የኢትዮጵያ መንግስት በዛሬው ዕለት ማለዳውን አንድ ተስፋ የሚያጭርለትን ዜና ሰምቷል። ነገሩ ገና ጫፍ አልደረሰም። ቢሆንም እስከ ዛሬ ከነበረው የተዘጋ በር አንጻር በጥቂቱም ቢሆን ገርበብ ያለ ሁናቴ መታየቱን ብሉምበርግ አስነብቧል። ነገሩ የኢትዮጵያ መንግስት በጥብቅ ሲፈልግ ከነበረው የ7 ቢሊዮን ዶላር ጋር የተያዘ ነው። የጠቅላይ ሚኒስትር አብይ አህመድ መንግስት የጠየቀውን የ7 ቢሊዮን ዶላር ብድር እንዲሁም እርዳታ ለማግኘት አብዝቶ ሲደራደርና በርካታ የኢኮኖሚ ማዕቀፎችን የያዙ ለውጦችን ወይንም ማሻሻያዎችን እያከታተለ ሲተገብር ቆይቷል። ግን ጠብ የሚል ነገር የለም። ሆኖም በዛሬው ዕለት ማለዳውን አበዳሪ ተቋማቱ ይህንኑ ብድር ለመልቀቅ በሚያስችላቸው ስምምነት ላይ ደርሰው አንዱ አካል ለሌላኛው ዋስትና የሰጠበት ሁናቴ መፈጠሩን ብሉምበርግ ዘግቧል። የኢትዮጵያ መንግስት አሁን ከገጠመው ፈታኝ ሁናቴ አንጻር የውጭ ምንዛሬውን በቶሎ ማግኘት ይፈልጋል። ሂደቱ ገና የተስፋ ጭላንጭል ቢሆንም የብድሩ ጉዳይ ቢፈቀድ እንኳን በውስጡ ገና ብዙ ጉዶች አሉት። ገና ብዙ ውጣ ውረዶች አሉት። አንዱ ችግር ብድሩ ከተፈቀደ የብድሩ መልቀቂያ ጊዜ መንግስት በሚፈልገው የጊዜ ሰሌዳ በአንድ ጊዜ የሚለቀቅ አለመሆኑ ነው። ገንዘቡ በአንድ ጊዜ በመንግስት አካውንት ውስጥ ተጠቅልሎ ይገባል ማለት አይደለም። ዓለም አቀፍ አበዳሪ ተቋማት በጠባያቸው ሲፈቅዱ የሚፈጥሩትን የመንግስታትን ደስታ ያህል ገንዘቡን ከፋፍለው ነው የሚለቁት። በእጅጉ እልህ አስጨራሽ ሂደት ይከተላሉ። ብድሮቹ ጠቅለል ብለው ሲፈቀዱ በብዙ መመዘኛዎች ውስጥ አልፈው ነው። መመዘኛዎቹ ወይንም የብድር መልቀቂያ ቅድመ ሁናቴዎቹ በመሰረታዊነት ሁለት ክፍሎችን ይዘዋል። አንደኛው የኢኮኖሚ ቅድመ ሁናቴ ሲሆን፣ ሌላኛው የፖለቲካ ቅድመ ሁናቴ ነው። የኢኮኖሚ መመዘኛዎች ወይንም የብድር መልቀቂያ ቅድመ ሁናቴዎች እያንዳንዱ ሀገር ከዓለም አቀፉ የገንዘብ ድርጅት ወይንም IMF እንዲሁም ከዓለም ባንክ ብድር እንዲፈቀድለት ለማድረግ የኢኮኖሚ ፖሊሲዎቹን የግድ ከምዕራቡ ዓለም የኢኮኖሚ ፖሊሲ ጋር የተጣጣመ እንዲሆን ማድረግ ይጠበቅበታል። ይህ በአበዳሪዎች አጠራር ሪፎርም ይባላል። ጠቅለል ተደርጎ የኢኮኖሚ ማሻሻያ ወይንም የኢኮኖሚ ሪፎርም በማለት የሚጠራ ነው። ተበዳሪ ሀገራት የሚፈልጉትን ብድር ለማግኘት የሁለቱን ግዙፍ አበዳሪ ተቋማትና የራሳቸውን ነባራዊ ሁናቴ አዛምደው የሚቀርጹት ብድር የማግኛ የማሻሻያ መንገድ ነው። ይኸው የብድር ማግኛ የኢኮኖሚ ማሻሻያ ሰነድ ተይዞ ከአበዳሪ ተቋማቱ ጋር ድርድር ይካሄዳል። አበዳሪና ተበዳሪ ድርድር ሲያደርጉ ስሙ ድርድር ይባል እንጂ ዞሮ ዞሮ ተፈጻሚ የሚሆነው የአበዳሪዎቹ ወይንም ገንዘቡን የሚለቁት አካላት ፍላጎት ነው። በዚሁ መሰረት በመጨረሻው የመግባቢያ ስምምነት ሰነድ ላይ በመጀመሪያ ገና ድርድሩ አንድ ብሎ ሲጀምር ማን ምን ይዞ ቀረበ፣ ከዚያስ የማን ሀሳብ በመጨረሻው ሰነድ ላይ አመዝኖ ተሰነደ የሚለው ሲታይ አጭሩ መልስ የሚሆነው የአበዳሪዎች ሀሳብ በብድር ማግኛ ሰነዶቹ ላይ ተንጸባርቋል ወይንም በአመዛኙ እንዲፈጸም ተደርጓል የሚል ይሆናል። ለዚህም ይመስላል የኢትዮጵያ መንግስት ባለፉት 2ና 3 ዓመታት ከፋይናንሱ ዘርፍ ጋር በተያያዘ እጅግ በርካታ የህግ ማሻሻያ ያደረገው። ይህ የኢትዮጵያ መንግስት ንጹህ ፍላጎት ብቻ ሆኖ ሳይሆን የግድ የተጠየቀውን ማሟላት ስላለበት የወሰደው እርምጃ ነው። ገበያውን ለውጭ ባንኮች ክፍት ማድረግ፣ የውጭ ባለሀብቶች ኢትዮጵያ ውስጥ ልክ እንደ ማንኛውም ኢትዮጵያዊ ሁሉ ቋሚ ንብረት እንዲያፈሩ መፍቀድ፣ ቀደም ብሎ ለኢትዮጵያን ብቻ ተከልክለው የነበሩትን እንደ ጅምላ የሸቀጥ ምርቶችን፣ ችርቻሮ ንግድን ጭምር ለውጭ ባለሀብቶች ክፍት ማድረግ፣ በብሔራዊ ባንክ አሰራር ላይ ከፍተኛ ለውጥ ማድረግ፣ በነዳጅና ሌሎች የፍጆታ ምርቶች ላይ መንግስት ሲያደርጋቸው የነበሩትን ድጎማዎች ቀስ በቀስ ማንሳትና የመሳሰሉትን ስራዎች በዚህ ዓመት ሲያከናውን የከረመው እንዲሁ ከልቡ በመነጨ ፍላጎት አይደለም። ከነዚህ እርምጃዎች ጀርባ የእነዚህ ግዙፍ የፋይናንስ ተቋማትና የሀያላን ሀገራት ፍላጎት አለም። አሁን ባለው ሁናቴ የኢትዮጵያ መንግስት በምጣኔ ሀብት አዋቂዎች ዘንድ የብድር ወጥመድ ውስጥ ወይንም debt trap ውስጥ እንደገባ ይነገራል። ከባድ አጣብቂኝ ነው። ወደፊትም ወደ ኋላም ንቅንቅ ማለት አይቻልም። ቀደም ብሎ በዘመነ ኢህአዴግ የተወሰደ ወደ 30 ቢሊዮን ዶላር የሚጠጋ ብድር አለ። መንግስት የዚህን ዕዳ ወለዱንም ዋናውንም ዕዳ መመለስ ግድ ይለዋል። በትንሹ በዓመት እስከ 2 ቢሊዮን ዶላር መንግስት ለዕዳ ክፍያ እንደሚያውል ጠቅላይ ሚኒስትር አብይ አህመድ በፓርላማ ባሰሙት ማብራሪያቸው ተናግረዋል። ለዚህኛው ችግር ማስታገሻ መፍትሄ ተብሎ የተወሰደው አበዳሪዎች ለኢትዮጵያ መንግስት ብድር የሚከፈልበትን ጊዜ በተወሰነ ደረጃ እንዲያሸጋሽጉለት ማድረግ ነው። በዚህ አቅጣጫ መንግስትና አበዳሪዎች ሲያደርጉት የነበረው ድርድር በእጅጉ እልህ አስጨራሽ ነበረም። በመሰረታዊነት ለመንግስት የብድር ዕዳ ሽግሽግ ለማድረግ ድርድር ሲያደርጉ የነበሩ አካላት ሁለት ናቸው። አንደኛዋ ቻይና ስትሆን አሁን ኢትዮጵያ ካለባት ጠቅላላ የውጭ ብድር ዕዳ ውስጥ የአንበሳውን ድርሻ የምትወስደው እርሷ ናት። ሌላኛው የተለያዩ አበዳሪ ሀገራት ሰብሰብ ብለው በአንድ ላይ የሚገኙበት ቡድን ሲሆን ይህም ፓሪስ ክለብ በመባል ይታወቃል። የኢትዮጵያ መንግስት ከሁለቱም አካላት ጋር እባካችሁ የብድር መክፈያ ጊዜውን በጥቂቱም ቢሆን ፈቀቅ አድርጉልኝና ልከፍል የሚገባኝን የብድር ገንዘብ ለሌሎች ጉዳዮች እንዳውለው ፍቀዱልኝ ሲል በአጭሩ ተማጽኖ ነበረም። ይህም በመሆኑ መንግስት ለዕዳ ክፍያ ሊያውለው የሚገባውን 3.5 ቢሊዮን ዶላር በካዝናው ማስቀረት በመፈለጉ ነው የብድር ማቃለያ ሰነድን አዘጋጅቶ ከአበዳሪዎቹ ጋር ድርድር ሲያደርግ የቆየው። ይኸው አንደኛው ክፍል ነው። በሌላኛው አቅጣጫ ደግሞ አዲስ ብድር ይፈልጋል። ለአዲሱ ብድር ደግሞ ሌላ ድርድር ሲካሄድ ቆይቷል። ይኸውም ከዓለም አቀፉ የገንዘብ ድርጅትና ከዓለም ባንክ ጋር ሲደረግ የነበረው ድርድር ነው። ብሉምበርግ ካሰራጨው መረጃ አንጻር የተወሰነ የተስፋ ጭላንጭል ታይቶበታል ሊባል የሚችል ነው። ከዚያ በፊት በነበሩት ጊዜያት ግን ከዛሬ ነገ አበዳሪዎች ብድር ይለቃሉ ሲባል ርቆ የተሰቀለ ተስፋ ሆኖ ነበር የሚታየው። አሁንም ቢሆን ያለቀና የደቀቀ ጉዳይ አይደለም። ገና ብዙ ሂደት ይቀረዋል። ሆኖም ጥርቅም ብሎ ከተዘጋው በር ይልቅ በጥቂቱም ቢሆን የሆነ ለመንግስት የተስፋ ጭላንጭል የሚሰጥ መረጃ ነው ብሉምበርግ ያሰራጨው። አበዳሪዎቹም ሆኑ የብድር ሽግሽግን የሚያደርጉ አካላት ከኢትዮጵያ መንግስት ጋር የተናጠል ድርድር ያድርጉ እንጂ አዲስ ብድር ለመልቀቅ ግን ሁለቱም አካላት በጋራ ነው የሚሰሩት። የኢትዮጵያ መንግስት ከዓለም ባንክና ከዓለም አቀፉ የገንዘብ ድርጅት አይኤምኤፍ የጠየቀውን የ7 ቢሊዮን ዶላር ብድር ለማግኘት በእነዚህ የፋይናንስ ተቋማት የቀረበለት ወሳኝ ቅድመ ሁናቴ በመጀመሪያ ከአበዳሪዎቹ ጋር ተደራድረህ የዕዳ መክፈያ ጊዜ እንዲሸጋሸግልህ ካደረህና የዚህንም ማረጋገጫ ሰርቲፊኬት ካመጣ ብድሩን እንፈቅዳለን የሚል ነው። የኢትዮጵያ መንግስት አዲስ ብድር ለማግኘት ከዕዳ መክፈያ ጊዜ ሽግሽግ ጋር በተያያዘ ከቀድሞ አበዳሪዎቹ ጋር ለአስጨራሽ ድርድር ሲያደርግ ቆይቷል። በዚህ የድርድር ሂደት ውስጥ ከቻይና በኩል የተወሰነ ውጤት ያገኘበት ሁናቴ የሚታወስ ነው። ግን ደግሞ መልካም ጅማሮ ሊባል የሚችል እንጂ በቂ አልነበረም። ብሉምበርግ ያወጣው መረጃ ደግሞ የኢትዮጵያ መንግስት አበዳሪዎች የሆኑት ቻይናና የፓሪስ ክለብ አበዳሪ ሀገራት በጋራ ስብሰባ ተቀምጠው ለኢትዮጵያ መንግስት አዲስ የብድር ዋስትና ለመስጠት ወደ መጨረሻው ምዕራፍ ላይ መድረሳቸውን የሚያሳይ ነው። በእርግጥም የኢትዮጵያ መንግስት የአበዳሪ አካላቱን የብድር ሽግሽግ የተደረገለት መሆኑን የሚያሳይ ሰርቲፊኬት ከፓሪስ ክለብ አባላትና ከቻይና የሚያገኝ ከሆነ ከዓለም አቀፍ የገንዘብ ድርጅት አይኤምኤፍና ዓለም ባንክ የጠየቀውን የ7 ቢሊዮን ዶላር አዲስ ብድር እንዲሁም እርዳታ የሚያገኝ ይሆናል። መንግስት ወደፊትም ሊሄድ የማይችልበት፣ ወደ ኋላም ማፈግፈግ ባልተፈቀደበት የብድር ወጥመድ ውስጥ ወይንም debt trap ውስጥ ያለ በመሆኑ በአይኤምኤፍና ዓለም ባንክ ጫና በርካታ የኢኮኖሚ ማሻሻያ ሲያደርግ ቆይቷል። ቀደም ብለን የጠቀስናቸው በርካታ ማሻሻያዎች ውስጥ አብዛኞቹ ከሁለቱ አበዳሪ ተቋማት ጋር የተያያዙ ጉዳዮች አሉ። ይህ እንግዲህ አዲሱን ብድር ለማግኘት የብድር ሽግሽግ የጸደቀበትን ሰርቲፊኬት ከማግኘት ወይንም የምስክር ወረቀት ከማግኘት ባለፈ በተጨማሪነት የቀረበ ቅድመ ሁናቴ ነው። የ7 ቢሊዮን ዶላር ገንዘብ ለማግኘት በእነዚህ ሁሉ ውስብስብ ሂደቶች ውስጥ ማለፍ ግድ ብሏል። ብድሩን በመልቀቅ ረገድ የመጨረሻው ፊርማ ከተቀመጠ በኋላ በውስጡ ገና ብዙ ጣጣዎች ይከተላሉ። ቀደም ብለን እንደተመለከትነው 7 ቢሊዮን ዶላር ስለተጠየቀና መግባባት ላይ ተደርሶ ብድሩ ስለጸደቀ ይኸው የገንዘቡ መጠን በአንድ ጊዜ ይለቀቃል ማለት አይደለም። ሁለቱም ዓለም አቀፍ የገንዘብና የፋይናንስ ተቋማት ለዚያ ብድር የፈቀዱለትን አካል የኢኮኖሚና የፖለቲካ ሁናቴዎች አንድ በአንድ ይመዝናሉ፣ ይከታተላሉ። ብድሩም ከጠቅላላው ብድር ውስጥ እየተቀነሰ የሚለቀቀው ይህንኑ ክትትልና የክትትል ሪፖርት መሰረት ባደረገ መንገድ ነው። ለምሳሌ መንግስት ብድር ለማግኘት ብሎ የሰራቸው ኢኮኖሚ ማሻሻያዎች ወይንም ሪፎርሞች በትክክል መሬት ላይ የተተገበሩ መሆናቸው በሚገባ ይፈተሻሉ። ሌላው የፖለቲካው መስመር ነው። የሰብአዊ መብቶች ጥሰት፣ መፈንቅለ መንግስት፣ የእርስ በርስ ጦርነትና የመሳሰሉት የተፈቀደው የብድር ገንዘብ መሃል ፈተና ሊሆኑ ይችላሉ። እናም 7 ቢሊዮን ዶላር ይባል 20 ቢሊዮን ዶላር እያንዳንዷ ዶላር ከአበዳሪዎች ካዝና ወጥታ ወደ ተበዳሪው ኪስ ወይንም መቀነት ስትገባ በብዙ ሂደትና ጣጣ ውስጥ አልፋ ነው። የኢትዮጵያ መንግስት በአንድ መልኩ ቀደም ባሉት ጊዜያት በዘመነ ኢህአዴግ ከፍተኛ ቢሊዮን ዶላሮችን የተበደረ በመሆኑ ብድሩ የብድር ወጥመድ ውስጥ እንደከተተው ግልጽ ሆኗል። ይህ ሳያንሰው ደግሞ ኢኮኖሚው ከውጭ ምንዛሪ አንጻር ከባድ ፈተና ውስጥ ይገኛል። ከዚህ አንጻር አዲስ ብድርም የእርዳታ ገንዘብን ማግኘት ግድ ይለዋል።